ቤቲ ጽናትን ይዛታለች ወይንም ደግሞ ጽናት ቤቲን ይዛታለች ማለት ነው። ቤተሰቦቼ፣ እውነት ለማስመሰል ስትሞክር እብድ እንዳልሆንሽ ወይንም እንዳላበድሽ አውቃለሁኝ። ማስመሰሉ እዚህ ጋር ይብቃ ነበር ያለቻት ጽናት። እሷም ደግሞ አብጄ ምቀር መስሎሽ ነበር እንዴ? አሁን ተሽሎኛል። ጽናት ኪራን ከእጅሽ ፈልቅቄ አውጥቼ ስወስደው የዛን ጊዜ ታምኛለሽ ነበር ያለቻት። የሰኒም እህቷ ታላቅ እህቷ መታለች። በጣም የምታስፈራ፣ በቃ ማለት ካሳለፈችው ነገር አንጻር በጣም ለሰው ልጅ ክብር የሌላት፣ በጣም በጣም የምትገርምና የምታስፈራ ሰው ናት። እውነት ለመናገር የኪራም እህት ቤቲን በጥፊ መታታለች። እንዴት እሷ እንደዚህ ታደርጊያታለሽ? እንዴት የማታውቀውን ሱስ ታስለምጃታለሽ? ለምን እንደዚህ ያደረሽ ብሎ ጠይቋትም በጥፊ መታት ነበረ። ምንም ያህል እኮ ብፈንትን ብላቸው ብጠላቸው ወንድሜ ነው እኮ፣ እንዴት ኪራን እንደዚህ ለማድረግ አብረሽ እኔን እንትን ትይኛለሽ ብላ ነበር ያለቻትና ብዙ ነገሮች ተቀይረዋል። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሆኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ስለምትሰጡኝ ሀሳብ፣ አስተያየት፣ comment ሁላችሁንም በጣም አመሰግናለሁ። Subscribe ስለምታደርጉኝ አመሰግናለሁ ውዶቼ። በቅርብ ወደ 16,000 እንገባለን ማለት ነው። Subscribe አድርጉ ማለት ነው ውዶቼ። በተለያዩ ነገሮች ይዤላችሁ ስለምመጣ፣ በራሴ ስራ ስለምመጣ፣ ስለዚህ የጽናት ድራማ ካለቀ በኋላ በራሴ በቪዲዮ ነው የምመጣላችሁ ማለት ነው። እስከዛ ድረስ ግን subscribe አድርጉ ማለት ነው። እና ውድ ቤተሰቦች፣ የጽናት ድራማ በተለመደው ሰዓት ተለቋል። ትናንት ይለቀቃል ብዬ ነግሬያችሁ ነበረ ማለት ነው። ዛሬ እንደሚለቀቅ ነግሬያችኋለሁ ማለት ነው። እና ውዶች ተለቋል። የሰኒ እህት መታለች። ሰኒ ክብሮምን surprise ለማድረግ ወይን ሁሉ አዘጋጅታ፣ ክፍሉን በአበባ ምናምን፣ ወንበሩን ጠረጴዛ ሁሉ በአበባ ሞልታ፣ በልብ ቅርጽ አድርጋ አበባ ሁሉ አዘጋጅታ ምናምን በቃ እሱን ደስተኛ ለማድረግና surprise ለማድረግ ነበር የፈለገችው። ግን ደግሞ በር ሲቆረቆር የነበረው የገዛ እህቷ ናት። አንቺ ገንዘብ ከመላክ ውጭ ለእኔ ምንም ያደረግሽልኝ ነገር የለም፣ ሰው ያስፈልገኛል ምናምን ብላ በጣም ነበር እንትን ያለችላት ማለት ነው። ለዛ ብላ ደግሞ እህቲቱ መታለች እና ትንሽ ከባድ ነገር ተፈጥሯል። በጣም ነገሮች ተወሳስበዋል ማለት ነው። እና በዛ ሰዓት እኔ ሰኒ ራሱ እንደዛ ሁሉ ነገር አዘጋጅታ ስትገባባት በጣም ነበር የደነገጥኩት። ለሱ ራሱ ደውላ እህቴ መታለች እንዳትመጣ ራሱ አላለችውም ማለት ነው። እሱንም ምንም ስላላለችው በተቀጣጠሩበት ሰዓት ነበረ ክብሮም የመጣው ማለት ነው። እና እህቲቱም ደግሞ አነጋገሯ ምናምን ያላት ነገር በቃ ያላት ለሰው ንቀት አላት ብዬ ነው። እና ቀስ ብላ ነገሮችን እንትን ማለት አትፈልግም። ይሄ እዚህ ጋር እንግዲህ ከኪራ ጓደኛ ጋር ካርታ የሚጫወተው ልጅ የሰኒ፣ አስቡት እንግዲህ ማለት ነው፣ የሰኒ የእህቷ ባል የነበረ ሰው ነው። ሰኒ ይሄ ልጅ እስካሁን ድረስ ከነሱ ጋር አላየችውም ማለት ነው። ግን የነሱ ጓደኛ ከሆነ ቆይቷል። ግን ደግሞ አንድም ቀን አይታው ላታውቅ ትችላለች። ወይንም ደግሞ የእሷ ፍቅረኛ እንደሆነ ወይንም የእህቷ ባል እንደነበረ ረስታው ነው ወይንስ ደግሞ አይታው አታውቅም። I don't care፣ ብቻ ግን በጣም ነገሮች ተቀንተን ተብለዋል ማለት ነው። ቤቲም ደግሞ እኔ እኮ እብድ የሆንኩት ወይንም ክፉ ሰው የሆንኩት እኮ የምወደውን ሰው ካጣው በኋላ ነው። እኔ ክፉ ሰው አይደለሁም፣ እኔ መጥፎ ሰው አይደለሁም እያለች ለራሷ ራሷን በራሷ እያወራች ነበር እንደ እብድ ማለት ነው። እና ይሄ ነገር ደግሞ በጣም ትንሽ ከባድ ነው ለመወሰንም ሆነ ውሳኔ ለመወሰንም ሆነ ለምንም ሆነ ሁሉን ነገር ተቸግራለች ብዬ ነው የማስበው ማለት ነው ቤቲ። ስለዚህ የምትወደውን ሰው ለማግኘት ብላ በጥሩ ነገር እንጂ በመጥፎ ነገር መሄድ አልነበረባትም ማለት ነው። ስለዚህ መንገድ ላይ ብቻዋንም እያወራችም ሆነ ምንም እያለች በሄደች ሰዓት ጽናት ስልክ ልታወራ አባቷን ወጥታ እንግዲህ ከዛ ላይ ነበር ውጭ ላይ ያገኘቻት ማለት ነው። እና እውነት እብድ እንዳልሆነች እና አሁን ላይ እውነት ለመናገር እብድ እንዳልሆነች ሁሉም ሰው ስላወቀባት ከዚህ በኋላ ቤቲ ልታደርግ የምታደርገውን ነገር ራሱ መገመት ራሱ በጣም ከባድ ነው። በዙሪያዋ ያሉ ሰዎች አሁን ላይ እብድ እንዳልሆነች እያወቁ ስለሆነ የኪራም እህት አውቃለች፣ ጽናትም አውቃለች፣ ጨበሬም አውቃለች። ስለዚህ እብድ እንዳልሆነች ብዙ ሰዎች እያወቁ ስለሆነ አሁን ላይ ወደ እነ ኪራ ቤት ሂዳ ጨበሬ በሩን ከፍታላት ወደ ውስጥ እየተሯሯጡ ሲገቡ ነበር እንግዲህ ያለቀው ማለት ነው። ያ ማለት እንግዲህ እብድ እንዳልሆነች ሁሉም ሰው ስላወቀ የምታደርገው ነገር መጥፎ ነገር ነው ብዬ አስባለሁ ማለት ነው ቤተሰቦቼ። እና ይሄ ሁሉ ድራማ ለምን አስፈለገ? በተለይ ከጽናት ጋራ መንገድ ላይ በቃ እርስ በርስ ሊገዳደሉ ምንም አልቀራቸውም ነበር ማለት ነው። እና ይሄን ያህል ድፍረት ከየት እንዳመጣች አላቅም። እናቲቱ ናት እንግዲህ መጥፎ መጥፎ ነገር እየመከረች እንደዚህ ያደረገቻት፣ ልጇን ገደል ነው የከተተቻት ማለት ነው። እና በጣም ነው የሚያሳዝነው። የሰኒም እህት መታለች። በጣም ነው የሚያስፈራው።